የዚህ ፊልም ታሪክ የሚያጠነጥነው አንድ ያገባ ሰው በሁለት ሴቶች ስለሚታገትበት ሁኔታ ነው። ሰውየው ራሱን እንዴት ነፃ እንደሚያወጣና ሌሎች ነገሮች ነው። ሙሉ ፊልሙን እዩት። በፊልሙ መጀመሪያ ላይ አንድ ሰው የራሱን ህይወት በሰላምና በደስታ እየኖረ ከልጆቹ ጋር እየኖረ ነበር። እናም ቀኑ የአባቶች ቀን ነበር። በአባቶች ቀንም ሁሉም celebrate እና እያከበሩት ነበር። በዛ ቀን weekend ስለነበረ እረፍታቸውን በ beach ለማሳለፍ ልጆቹና ሚስቱ ወደ ቢቹ ይሄዳሉ። እናም እሱ ስራውን ለመስራት ቁጭ ባለበት የበር መንኳኳት ድምጽ ይሰማል። በዚህ ሰዓትም ሁለት ሴቶች በዝናብ በስብሰው ይመጣሉ ወደ እሱ። እነሱም ስልካችን ጠፍቷል፣ ስልካችን በስብሷል በውሃ ምናምን አስገባን ለዛሬ ብለው ይገባሉ። እናም በውስጥ እያሉ ወደ ፓርቲ እየሄድን ነበር እና መሽቶብን ነው እዚህ ያረፍነው ይላሉ። እናም የፓርቲው ቦታ በጣም ሩቅ ስለሆነ ሰውየው Uber ያዝላቸዋል እና Uber እስኪመጣ ማለት የተከራዩ መኪና እስኪመጣ ድረስ ሻይ ይቀዳላቸዋል። በሻዩንም እየጠጡ ሳለ ሴቶቹ አብረውት ጊዜ ማሳለፍ ምናምን ይፈልጋሉ። ማለት አብሮት መቀመጥ እና እሱን ማሻሸትም ይጀምራሉ። በዚህ ሰዓት ሰውየው ምንም አይነት ምቾት አልተሰማውም ነበር። እናም በመቀጠል ሰውየው ወደ ውጪ መኪናውን መጠበቅ ያዘ። በዛም ሰዓት መኪናው እንደደረሰ እና እንደሚመጣ ነገራቸው። በዛ ሰዓት ወጥቶ ሲመለስ መኪናው እንደመጣ አየ። ነገር ግን ወደ ቤት ውስጥ ለመግባት ሲያስብ በሩን ከውስጥ ቆልፎት ነበር። እናም በዛ ሰዓት ሰውየው ሊገባ ሲል ሴቶቹ ራቁታቸውን ሆነው እሱን አገኙት። ከዚያ በዛ ሰዓት ላይም ሴቶቹ አብሮት እንዲተኙ ምናምን ፈለጉ። በዚህ ሰዓት መኪናው የተከራዩ መኪና ሄደ። እናም በቀጣዩ ቀን አብሯቸው ተኝቶ ነበር። ሲነሳም አብሮ kitchen ኑን ሙሉ አጥረግርገውትና አበላሽተውት ነበር። በዚህ ሰዓትም ነበር የቤቱ ውጡ እያለ ሲያንኳኳ የነበረው። በዚህ ሰዓት የሚስቱንም art ማበላሸት ጀመሩ። በዚህ ሰዓት ከእንደገና የሚስቱ ጓደኛ ትመጣለች። በዚህ ሰዓትም ሴቶቹ እሱን ሲያሻሹትና ከእሱ ጋር እንዳደሩት መናገር ጀመሩ። ሴትዮዋም እየተሳደበችና እየተነጫነጨች ከቤቱ ትወጣለች። እናም በቀጣዩ ጊዜ ወደ ውጪ ትወጣላችሁ፣ አለበለዚያ ፖሊስ ጠርቼ ነው ማባረራችሁ እያለ ሴቶቹን መቀጥቀጥ ጀመረ። ፖሊስ ብጠራ እኛ የ18 ዓመት በታች ሴቶችን በማገት ነው የምትጠረጠረው፣ ራስንም ወደ ወንጀል ምገባውም አሉት። ከዚያም በመቀጠል ወደ ውጭ እንዲወጡ ነገራቸው። እናም በኃይለኛው ስለተቆጣቸው ወደ መስማማቱ ሄዱ እና ተስማምተውም ወደ ውጭ እሺ እንወጣልሃለን አሉት። እናም ወጡ። ምክንያቱም የወጡበት ምክንያት ከ18 ዓመት በታች እንዳልሆኑ እሱ ስላወቀባቸው ነው። ሰውየውም ተመልሶ ቤቱን ማጸዳዳትና ወደ ስራው ይመለሳል። በዛም ቀን ማታ ላይ የሆነ የወደቀ ነገር ድምጽ ይሰማል። በዛ ሰዓት ጎንበስ ሲል የፎቶ ፍሬሙ ነበር። በዚህም ሰዓት ነበር አንደኛዋ ልጅ በመምጣት አናቱን ብላ ራሱን እንዲስት ያደረጉት። ራሱንም ከሳተ በኋላ ራቁቱን ወደ አልጋው ላይ ወስዶት አሰሩት። በዚህ ሰዓትም አንዷ የ school uniform ለብሳ መጥታ እሱን ማማለልና ማማለል ትጀምራለች። በዚህ ሰዓትም ለሚስት እንደውላለን ምናምን እያሉ ሰውየውን አስረው አግተውት live መግባት ቪዲዮ መቅረጽ ይጀምራሉ። በዚህ ሰዓትም ሰውየው በጣም ይናደዳል። እናም አንደኛዋን ገፍትሮ ይጥላታል። በዚህ ሰዓት አምልጦ ወደ ውጭ እየወጣ ሳለ ከእንደገና ሰውየውን መታ በጩቤ ትወጋዋለች። እናም ከእንደገና ያግቱታል። በዛኛውም ቀን በቀጥታ የእሱ ጓደኛ የሆነው ማት ወደ ቤቱ ይመጣል። በዚህ ሰዓት ማት የእሱ የአክስት ልጆች እንደሆኑ ይነግሩታል። እናም በዚህ ሰዓት የአስም እንትኑን ይወስዱበታል። የታገተውንም ጓደኛውን ሲያይ በጣም ደንግጦ ሄዶ ለመፍታት ይሄዳል። በዚህ ሰዓትም ከእንደገና ቤቱን አስተካክል አስወጣልኝ ብሎ ይነግረዋል ከመፍታቱ በፊት። እናም በዚህ ሰዓት የአስም በሽታ ይነሳል። የአስም ኪኒኑም እነሱ ስለወሰዱበት ተጫወቱበት። እናም ወድቆ ይሞታል ይሄ ሰውዬ። በዚህ ሰዓት ነበረ እነሱም የሞተውን ሰውዬ ሲያዩ በጣም መገልፈጥና መሳሳቅ መሳለቅ ጀመሩ። እናም ይህን ሬሳ ከቤት ማውጣት እንዳለባቸው ተማመኑ። እናም ወደ መኪናው ከተቱት የገደሉትን ሬሳ። እናም በዚህ ሰዓት ወደ ግቢው በር ላይ በመሄድ መቅበር ጀመሩ። እናም በዚህ ሰዓት ነበረ ወደ ስልኩ በመሄድ መደወል የጀመረው። እናም ስልኩን ተቀበለችው። በዚህ ሰዓት ሴቶቹ ማይሆን ማይሆን ነገር ማድረግ ጀመሩ። ጸጉሩን ቆረጡት፣ በሽጉጥ አስፈራሩት፣ ብዙ ነገር አደረጉት። እናም እስከ አንገቱ ቀብረውት ይህን ሰውዬ በእርሱ መጫወት ጀመሩ። እናም ማታውን ቪዲዮ እንፖስተዋለን፣ upload እናደርገዋለን፣ ለህዝብ እናደርሰዋለን። እናም በዚህ እኛ እንደሰታለን። ብዙ ሰዎችንም እንደዚህ እንዳንተ አድርገን ትዳራቸውን በጥብጠን ህይወታቸውንም አበላሽተናል ሲሉ ነገሩት። እናም ከዚያ ቪዲዮውን ይኸው ለህዝብ ልናሳየው ነው፣ ልንጭነው ነው ብለው ፊት ለፊቱ አድርገው ሄዱ። ከዛ ቪዲዮ እስኪገባ ድረስ አብ ያየኸው ቪዲዮ ለህዝብ ይደርሳል አሉት። እናም በቀጣዩ ሰዓት እሱም ቪዲዮን ለመደለት የቻለውን ማድረግ ጀመረ። እናም መጣጣርም ያዘ፣ ግን አልቻለም ነበረ ይህን ቪዲዮ መደለት። እናም በቀጣዩ ቀን ቤተሰቦቹ ዘመድ አዝማዶቹ ይመጣሉ። እናም ቤቱ ተበለሻሽቶ ህይወቱ ተበለሻሽቶ ይሄዳል። ፊልሙ እዚህ ላይ ያበቃል። ስላዳመጣችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ። Like፣ share፣ subscribe ማድረጋችሁ።